አክብሮት ሰላምታችን በያላችሁበት ይድረስ። እንደምንላችኋል ተመልካቾቻችን። ከናሁ ቴሌቪዥን የዕለተ ሮብ ህዳር 25 ቀን 2017 ዓ.ም የቀን ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ብርሃን ሸቴ ነኝ። በቅድሚያም የኑሮ ውድነቱን መቋቋም አቅቶት ህብረተሰቡ መድረሻ እያጣ ነው ሲሉ የህዝብ ተወካዮች ምክር ቤት አባላት ተናገሩ። የህዝብ ተወካዮች ምክር ቤት ህዳር 24 ቀን 2017 ዓ.ም ስምንተኛ መደበኛ ስብሰባውን ያደረገ ሲሆን በዚህም ወቅት ከምክር ቤት አባላት ለንግድና ቀጣናዊ ትስስር ሚኒስቴር ሚኒስትር ዶክተር ካሳሁን ጎፌ በተለያዩ ጉዳዮች ዙሪያ ጥያቄ ቀርቦላቸው ነበር። የምክር ቤቱ አባል የሆኑት አቶ አበራ አዳሙ በዓለም አቀፍ ተጨባጭ ሁኔታዎች ምክንያት ከውጭ የሚገቡ ሸቀጦች ዋጋ የኑሮ ውድነቱን እያናረው ከመሆኑም በላይ በተለይ በሀገር ውስጥ ምርቶች ላይ የሚደረገው ምክንያት የለሽ ጭማሪ የህዝቡን ኑሮ እንዲመሰቃቀል አድርጎታል ብለዋል። ጤፍ፣ ስንዴ፣ ምስርም ሆነ ሌሎች አትክልትና ፍራፍሬ ምርቶች በሀገር ውስጥ የሚመረቱ ቢሆኑም በጥራትና በብዛት ገበያ ላይ አይገኙም። ቢገኙም ዋጋቸው እጅግ የተጋነነ በመሆኑ በቀላሉ የሚቀመስ አይደለም ብለዋል። የችግሩ ምንጭ ደግሞ ሰው ሰራሽ መሆኑ አይካድም ያሉት አባሉ ህጋዊ ነጋዴው በኮንትሮባንድ ነጋዴዎችና ለደላላ እየተጠለፈ መስራት ከማይችልበት ደረጃ ላይ ደርሷል ሲሉም ገልጸዋል። በዚህ የተነሳ ልጆችን የማበላቸው አጣሁ የሚሉ አዛውንቶች ጋሽዬ ቁራሽ የዳቦ መግዣ ስጠኝ ራበኝ የሚሉ አንጀት የሚበሉ በርካታ ህጻናትን ማየት በከተማችን እየተለመደ መጥቷል። ልመና አልነበረም ማለት አይደለም፣ አሁን ግን እጅግ እየተባባሰ ሄዷል ሲሉም አክለዋል። ደላላው ዋጋ ይተምናል፣ ደላላው ዋጋ ይሰቅላል፣ ቢፈልግም ያወርዳል። ለዚህ አንድ ወቅት የሱዙኪ መኪና ዋጋን ሰማይ አድርሶ መሬት አስልሶት የነበረበትን አጋጣሚ ማስታወስ ይቻላል ብለዋል። የሚኒስቴር መስሪያ ቤቱ ህገወጥ ነጋዴዎችና ደላላዎችን ስርዓት ሊያስይዝ የሚችል ዘላቂነት ያለው ስራ ከመስራት ይልቅ አልፎ አልፎ ወይም የሆነ አጋጣሚ ሲፈጠር ይህን ያህል የንግድ ድርጅቶችን አሸጉ ወይም ደግሞ ልናሽግ ነው እያለ በመገናኛ ብዙኃን ማስታወቂያዎችን ከማስተጋባት የዘለለ አልሰራም በማለት ሚኒስቴር መስሪያ ቤቱን ተችተዋል። ክቡር ሚኒስትር፣ ለመሆኑ ለእርስዎ ተጠሪ የሆነው ባለስልጣን መስሪያ ቤት ህዝቡን እያስለቀሰ የሚቀጥለው እስከ መቼ ነው? ይህንን ተቋም መቆጣጠርና ስርዓቱን ማስያዝ ያልተቻለው ለምንድን ነው ሲሉ ለጠየቁ ጥያቄ ምላሽ ሰጡት የንግድና ቀጣናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ የዋጋ ንረት ለመቆጣጠር ባለፉት 5 ወራት በ105 ሺህ ህገወጥ ነጋዴዎች ላይ እርምጃ ተወስዶ ተጨባጭ ውጤትም የተገኘበት እንደሆነ ተናግረዋል። በአማራ ክልል በቀጣዩ የአንድ ወር ጊዜ ውስጥ ያልተከናወኑ ሀገራዊ ምክክር ስራዎች እንደሚከናወኑ ተገለጸ። የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ እንደገለጹት በአማራ ክልል በወረዳ ደረጃ ተሳታፊዎችን የሚያስመርጡ ከ2200 በላይ ተባባሪዎች ስልጠና አጠናቋል። በክልሉ በብዙ ወረዳዎች ተባባሪ አካላት ተሳታፊዎችን በመለየት አስመርጠዋል ያሉት ዋና ኮሚሽነር በቀጣዩ የአንድ ወር ጊዜ ውስጥ ቀሪ የምክክር ስራዎችን ለማካሄድ መታቀዱን ኮሚሽነሩ መግለጻቸውን የኢትዮጵያ ፕሬስ ድርጅት ዘግበዋል። ኮሚሽኑ አሁን ላይ የአጀንዳ ማሰባሰብና ለዋናው ሀገራዊ ምክክር ጉባኤ የሚሳተፉ ተወካዮች የማስመረጥ ሂደት ላይ መሆኑን ያመላከቱ ዋና ኮሚሽነሩ ስራው በ9 ክልሎችና በሁለት ከተማ አስተዳደሮች መጠናቀቁን አስተዋል። ከታህሳስ 7 ቀን 2017 ዓ.ም ጀምሮ በኦሮሚያ ክልል የአጀንዳ ማሰባሰብና ለዋናው ሀገራዊ ምክክር ጉባኤ ተሳታፊዎች የመለየት ስራ እንደሚከናወንም ጠቁመዋል። በኦሮሚያ ክልል ከ350 በላይ ወረዳዎች ከሚመጡ ከ7700 በላይ ተሳታፊዎችና ከክልሉ ባለድርሻ አካላት ጋር በመሆን የክልሉን አጀንዳ የማሰባሰብ ስራ እንደሚከናወንም ተናግረዋል። እንደ ዘገባው ከሆነ ቀሪ አበይት ስራዎች የፌዴራል ባለድርሻ አካላትን በመሰብሰብ አጀንዳ እንዲሰጡ ማድረግ እንዲሁም ከኢትዮጵያ ውጭ ከሚኖሩ ዲያስፖራ ማህበረሰብ ክፍሎች ጋር በመገናኘት አጀንዳቸውን እንዲልኩና በሚሰጣቸው ቀመር መሰረት ተሳታፊዎች እንዲልኩ ማድረግ ነው። ይህም ስራውን 80% የተሟላ እንደሚያደርገው ተጠቁሟል። ኮሚሽኑ ትግራይ ክልል በመሄድ አንዳንድ ባለድርሻ አካላትን ማነጋገሩን ያስታወሱት ኮሚሽነሩ በክልሉ በኩል ፍላጎት መሆኑን ገልጸዋል። በትግራይ ክልል ከሚገኙ ዩኒቨርሲቲ ምሁራን ጋርም ጥሩ የሚባል ውይይት መደረጉን ተናግረዋል። ጊዜያዊ አስተዳደር የወሰደው እርምጃ ህዝቡን ወደ አላስፈላጊ ቁጣና ግርግር የሚያስገባ ነው ሲል የመቀለ ከተማ ምክር ቤት አስተባባሪ ኮሚቴ ገለጸ። የመቀለ ከተማ ምክር ቤት አስተባባሪ ቋሚ ኮሚቴ የትግራይ ጊዜያዊ አስተዳደር ከህዳር 23 2017 ዓ.ም ጀምሮ የሰጠው የመቀለ ከንቲባ ሹመት ከመቃወም አልፎ ህገ መንግስት የጣሰ ተግባር ብሎታል። የምክር ቤቱ ቋሚ ኮሚቴ ህዳር 24 ቀን 2017 ዓ.ም ከሰዓት በኋላ ባወጣው አቋም መግለጫ ላይ ህዳር 23 2017 ዓ.ም በመቀለ ከተማ አስተዳደር በምክር ቤት አብላጫ ድምጽ የተሾሙ ከንቲባ በስራ ላይ እያሉ የምክር ቤትና የህዝብ ሉዓላዊነት በመጣስ ፖሊስ ስራቸው እንዳይሰሩ አግዷል ብሏል። በዚያው ቀን ከሰዓት በኋላ ህጋዊ ያልሆኑ ከንቲባ በአስተዳደሩ አንድ አዳራሽ መግለጫ እንዲሰጡ ተደርጓል ሲልም ገልጿል። በምክር ቤት በስራ የተሾሙ ከንቲባ ወደ ቢሮቸው እንዳይገቡ የመቀለ ፖሊስ ከህግ አግባብ ውጭ ጽህፈት ቤታቸውን በማሸግ ህዝብ አገልግሎት እንዳያገኝ አስተጓጉሏል ሲል ከሷል። የፖሊስ ህጋዊ ተግባር አገልግሎት ያጣ ህዝብ ወዳልተፈለገ ሽብርና ቀውስ እንዲገባ አድርጓል ብሏል። በተጨማሪም የቋሚ ኮሚቴው በህገ መንግስት የተሰጠ ስልጣን በመቀማት አምባገነን ስርዓት ለመትከል የተፈጸመ ተግባር ነው። ይህንን እንኮንናለን። የተፈጸመው አግባብነት የጎደለው ተግባር በአስቸኳይ እንዲታረም ጥሪና እናቀርባለን ብሏል። የመቀለ ፖሊስ አመራር በህገ መንግስት የተሰጠው ተግባርና ኃላፊነት ወደ ጎን በመተው የፈጸመው ህገወጥ ተግባር በማስተካከል በምክር ቤት ተሾሙ ከንቲባ ዶክተር ረዳኢ በረሃ ሳይውል ሳያድር ስራቸውን እንዲሰሩና አገልግሎት እንዲሰጡ እንዲያደርግም እንጠይቃለን ሲል አክለዋል። ወደ ውጭ ዜናዎች እናልፋለን። የሊባኖስ ከፍተኛ ባለስልጣናት አሜሪካና ፈረንሳይ እስራኤል የተኩስ አቁም ስምምነቱን መጣስ እንዲታቆም ግፊት እንዲያደርጉ ጠየቁ። እስራኤል በደቡብ ሊባኖስ ላይ ከፍተኛ ጥቃት መፈጸሟና ሂዝቦላ በእስራኤል ወታደራዊ ካምፕ ላይ ሰኞ ዕለት ሮኬት ማስወንጨፉን ተከትሎ ተግባራዊ መደረግ ከጀመረ ከአንድ ሳምንት ባነሰ ጊዜ ውስጥ የተጣሰ የተኩስ አቁም ስምምነት ዘላቂነት ላይ ጥያቄ ፈጥሯል ተብሏል። የሊባኖሱ ጊዜያዊ ጠቅላይ ሚኒስትር ናጅብ ሚካቲና የፓርላማ አፈ ጉባኤ ናቢህ በሪ ከዋይት ሀውስና ከፈረንሳይ ፕሬዚዳንት ቢሮ ባለስልጣናት ጋር ባደረጉት ውይይት የተኩስ አቁሙ በአደገኛ ሁኔታ ላይ እንደሚገኝ አመላክተዋል። ታሉሳና ሀሪስ በተባሉ የደቡባዊ ሊባኖስ አካባቢዎች ትላንት በተፈጸመ ጥቃት ዘጠኝ ሰዎች ህይወታቸው ሲያልፍ ሶስት ሰዎች ደግሞ ቆስለዋል ተብሏል። እስራኤል በጥቃቱ በደርዘን የሚቆጠሩ ሂዝቦላ ኢላማዎች ላይ ጥቃት ማድረሷን አምናለች። በትናንትናው ዕለት በሌሎች የሊባኖስ አካባቢዎች በተፈጸመ ጥቃት አንድ መንግስት የጸጥታ አባልን ጨምሮ ሁለት ሰዎች ሲገደሉ በአጠቃላይ በትላንቱ ጥቃት የሞቱ ሰዎችን ቁጥር 11 አድርሶታል። በአሜሪካ የሚመራ የተኩስ አቁም ስምምነት ሂደቱን የሚከታተልና ስምምነት ማስፈጸሚያዎችን የማገዝ ኃላፊነት የተሰጠው ቡድን ተቋቁሟል። ነገር ግን እስካሁን ስራ አልጀመረም ነው የተባለው። እስካሁን ቢያንስ 54 የተኩስ አቁም ጥሰቶች በእስራኤል መፈጸማቸውን የምትገልጸው ቤሩት ሀገሪቱ ስምምነቱን እንድታከብር ጠይቃለች። እስራኤል በበኩሏ በሊባኖስ የቀጠለችው ወታደራዊ እንቅስቃሴ የተኩስ አቁሙን ለማስፈጸም ያለመና በስምምነቱ ወቅት የገባቻቸውን ግዴታዎች የማይጥስ ነው ብላለች። የአሜሪካ ውጭ ጉዳይ ሚኒስቴር ቃል አቀባይ ማት ሚለር ለጋዜጠኞች በሰጡት ማብራሪያ የተኩስ አቁም ተግባራዊነቱ መቀጠሉን ገልጸው በሁለቱም ወገኖች በኩል ጥሰቶች ስለመፈጸማቸው አስረድተዋል። በመጨረሻም ኢራን ወደ ሶሪያ ወታደሮችን ለመላክ ዝግጁ መሆኗን አስታወቀች። የሀገሪቱ ውጭ ጉዳይ ሚኒስትር አባስ አራግቺ አልአረቢያ አልጃቢር ከተሰኘ የኳታር መገናኛ ብዙኃን ጋር ባደረጉት ቆይታ የሶሪያ መንግስት ጥያቄ ካቀረበ ኢራን ወታደሮች እንደምትልክ ተናግረዋል። ቴህራን በሶሪያ ካለፈው ሳምንት ጀምሮ ዳግም የተቀሰቀሰውን ግጭት ለማርገብና ዘላቂ መፍትሄ ለመፈለግ የተዘጋጀች መሆኑን ገልጸዋል። ከአልቃይዳ ጋር ግንኙነት ያለው ሀያት ታህሪር አልሻም የተሰኘውና ሌሎች አማጺ ቡድኖች በኢድሊብ ግዛት ካለፈው ሳምንት ጀምሮ መጠነ ሰፊ ማጥቃት ጀምረዋል። የአሌፖ ከተማን ተቆጣጥረው የሶሪያ መንግስትን ጦርን ከከተማዋ ያስወጡት አማጽያን ሀማ የተሰኘችውን ከተማ ለመያዝ መቃረባቸውን ሮይተርስ ዘግበዋል። የሽብር ቡድኖቹ ግስጋሴ ከኢራን በበለጠ እንደ ኢራቅ፣ ዮርዳኖስና ቱርክ ካሉ የሶሪያ ጎረቤቶች ከፍተኛ ስጋትን ደቅኗል ያሉት የኢራን ውጭ ጉዳይ ሚኒስትር ከቱርክ ጋር ያለው ልዩነት ለማጥበብ ቴህራን ማሸማገል ትችላለች ብለዋል። ኢድሊብ ሩሲያ ባደራደረችው የተኩስ አቁም ስምምነት መሰረት ከ2020 ጀምሮ በቱርክ ኃይሎች ጥበቃ የተደረገላት ነው። ሩሲያ፣ ቱርክና ሶሪያ የመንግስታቱ ድርጅት በሶሪያ የተኩስ አቁምና ፖለቲካዊ ሽግግር ለማምጣት በሚል በ2015 ያሳለፈውን የውሳኔ ሀሳብ ለማስፈጸም በ2017 በካዛኪስታን መዲና አስታና ስምምነት ላይ መድረሳቸው ይታወሳል።
ከሀገር ውጭ እየኖሩ ሀገር ቤት ላለ ወዳጅ ዘመዶ ገንዘብ መላክ አስበዋል? እንግዲያውስ ካሽጎን እናስተዋውቆ። አሁኑኑ ስልክዎን ከፍተው የካሽጎን የሞባይል መተግበሪያ በማውረድ ያለምንም የአገልግሎት ክፍያ ገንዘብ ሀገር ቤት ይላኩ። ለወገኖም ቅርብ መሆንዎን ያሳዩ። በባንካችን አቢሲኒያ የካሽጎ የሞባይል መተግበሪያን በመጠቀም ገንዘብ ከውጭ ሀገራት ሲላክሎ ወደ መደበኛ ወይም wallet ሂሳቦ በቀጥታ ገቢ ይደረግልዎታል። በካሽጎ የተላከልዎትን ገንዘብ የባንካችን ደንበኛ መሆን ሳይጠበቅቦ በፈለጉት የባንካችን ቅርንጫፍ በመቅረብ ገንዘቦን መቀበል ይችላሉ። ሀገር ቤት ላለ በጎ አድራጎት ድርጅት ገንዘብ መላክ ቢያሻዎ ምርጫዎ ካሽጎን መጠቀም ይሁን። ካሽጎ የሐዋላ አገልግሎት ከአቢሲኒያ ባንክ።
አቢሲኒያ የሁሉም ምርጫ።
ተመልካቾቻችን፣ ከናሁ ቴሌቪዥን እናንተ ሲደርስ የቆየው የቀን ዜናችን በዚህ መልኩ ተጠናቋል። ብርሃን እሸት የነበርኩ፣ ጤና ይስጥልኝ።